የብሩኬን እናት ተቆጡ፣ ብሩኬ ላይ ተቆጡ። ሀይሚን ደውለው ጠየቁ። ተሻለሽ ወይ ልጄ? ብሩኬ ያንተ ልጅ ምን ነው ትተሃት ሄድከው ወደ ዱባይ? ለምን አብራችሁ አልሄዳችሁም? ምንድን ነው ችግራችሁ? ብለው ብሩኬን እናት ተቆጡ። መቼ፣ እንዴት፣ በምን መቼ፣ በቀን ስንት፣ በስንት ሰዓት እንዳሉት ሁሉም ቁጭ ቁጭ አደርግላችኋለሁ ማለት ነው። መቼ ነው ደወሉት? አንቺ ነበርሽ ወይ የሚልም አይጠፋም። ያው ዛሬ አልዋሉ ነው አይደል? አዎ ደውለው እንደተቆጡት፣ ብሩኬ ላይ በጣም እንደተቆጡት፣ ሀይሚ ጋ ደግሞ ደውለው አይዞሽ ልጄ ይሻለሻል፣ እሱም ይመጣል አይቆይም፣ ደውዬ ጠይቃለሁና አብሽሪ ብለው ሀይሚን አበሻሽረው አይዞሽ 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 ብለው ብሩኬ ጋር ደግሞ ተቆጥቶ በቅርብ ወደዚህ እንደሚመጣ ነው። እንግዲህ ማን መቼ ነው ተናገሩ? ትላንት ማታ ደውሎ አውርተዋል አሉ። ደስ ይላል። አሁን እናት ሲቆጡ ደስ ይላል። አሁን የእናቱን ቁጣ እንትን ብሎ ቶሎ ይመጣል ብዬ አስባለሁኝ። ሌላው ትናንትና ፍፄና ሀሰን ያዙኝ ልቀቁኝ እያሉ ነበር። ፍፄ ግን ለምንድን ነው ፍፄን ዩቱብ አትከፍቱለትም እንዴ? ለምን ዝም አላችሁ? ትሳ ፍፄ ዩቱብ መክፈት አለባችሁ ደግሞ ይክፈት እንዴ ማለት ተከፍቱታላችሁ፣ ግን ብዙ አቆያችሁት ማለት ነው። ከመጀመሪያ ከአዲስ አበባ ጀምሮ ያው የተፈጠረው ነገር ታውቃላችሁ። ከዛ እስካሁን ያው አለ እየተባበራችሁ ነውና ያው የፍፄ ዩቱብ ይከፈትለት የምትሉ አንዳንድ ቁጥር ጻፉ። አንዳንድ ቁጥር ጻፉ። ይከፈት ይከፈት የምትሉ ይከፈትለት ማለት ነው። አዝግ የሆነ አንድ ሀሰን ነው ያው አዝግ ነው የሚሉት እንግዲህ እኔ አይደለሁም ያልኩት፣ ብዙዎቹ ትላንትና እያዛገው ነበረ። ፍጼም ደግሞ እኔ ሀይሚን መጠየቅ አለብኝ፣ አንተ ያደረገው ሁለታችሁም ያደረጋችሁ ስህተት ነው፣ እኔን በቃ እሷን ማግኘት አለበት አለ። ሀሰን ግን ፍፄን ሀይሚ ሊያገኝ ፈቃደኛ አይደለም። ግን ምን አስቦ ነው? ለምንድን ነው ፈቃደኛ ያልኮንከው? ቢያያት ቢጠይቃት ምን ችግር አለው? ፍፄ ጓደኛው ነው። አዲስ አበባ ጀምሮ ባለፈው ነው እንደው ቪዲዮ መቅረጽ ጀመሩ። አንተ ቆይ አንዳንዶቹ ሀሰን እያሰደቡ ነበርና መቼ ነው ከትላንት ወደ ትላንትና በቲክቶክ ምን አደረግኩት? የሀሰን እንትን subscribe እያነሱ ነበር። እነዚህ ምንድነው አሉት የሆነ ጽሁፍ ጽፈው የእሱን የኤፍሬም አንድ ደግሞ ብሩክ የሚል ብሩክ ያው ቤኪ አው ቤኪ የሚል የእነሱን ዩቱብ subscribe እያነሱ ነበር። ምስኪኖች ማለት ነው። በአንደኛ የሀሰን ነው ያነሱት። ይሄ ሁሉም አንተ ነው አደረከው፣ ያን ሚስጥር የብሩኬ በታሰማው ኑሮ ይሄም አይፈጠርም ነበር ብሎ subscribe ኣቸው ወላይ ቪዲዮ እየቀረጹ እያሳዩ ነበር። Subscribe እያነሱ ነበር ማለት ነው። ግን ጥሩ አይደለም። እነሱ እኮ አውቀው ነው የሚሰሩት፣ ይሄ ስራ ነው። እናንተ ደግሞ እውነት መስላችሁ አሁን የእናንተ አንድ subscribe አነሳችሁ አልነሳችሁም፣ የቤኪም አነሳችሁበት፣ የኤፍሬምም የሀሰንም ለምን አስፈለገ? የእናንተ አንድ subscribe ያው አይጎዳቸውም፣ አይጠቅማቸውም ማለት ነው። ግን ጥሩ አይደለም። እነሱ ሆን ብለው በሚሰሩት ስራ፣ እነሱ ወደ ፈቅደው ተሰማምተው በሚሰሩት ስራ እናንተ ደግሞ በመሀል ገብታችሁ አታጣሏቸው ማለት ነው። ስለዚህ ያው ያነሳችሁት subscribe መልሱላቸው፣ መልሱት። አንዴ ተሰጥተዋል፣ መልሶ ደግሞ ይሄ ሰጥቶ መውሰድ ወይም ደግሞ ሰጥቶ መንፈግ ነው የሚባለው። ስለዚህ ለምን ትወስዱበታላችሁ? Subscribe ለምን ታነሳሉ? ለምን ታነሳላችሁ? እነሱ ተሰማምቶ ባደረጉት ነገር በጣም ነው ያሳዝናችሁኝም ያሳቃችኝም ማለት ነው። ስለዚህ ምላችሁ ፈልጌ ነው በጥቅሉ እናንተ ሁለት ሶስት subscribe አነሳችሁ አላነሳችሁም የእነሱ የሚጠቅማቸው የሚጎዳቸው ነገር የለም። ከ100,000 በላይ ነው subscribe አይቼ subscribe እንደው ሀሰን ነው ሀሰን ያው 99 እንደዛ 100 ሊሞላ ነው እሱ አንድ ዝቅተኛ ሆኖ እሱ ነው ከነሱ 100 ያልገባ ማለት ነው። ስለዚህ ችግር የለውም ግን እንደዚህ አታድርጉ። የምር ምን አጠፋ ሀሰን? ይሄ ተሰማምቶ የሚሰሩ ስራ ነው። ስለዚህ በታነሱበት የተሻለ ነው። ገና 100 ሊገባ በዳዴ እየሄደ እናንተ ደግሞ አንተ አስመሳይ ሀይሚና ብሩኬ መሀል ገብተ ወሬ ወደዛ ወደዚህ የምታደርግ አንተ ነህ ሚስጥሩ ያወጣኸው። ሚስጥር ከሆነ እኮ ሲጀመር ሀይሚ ሚስጥር የብሩኬ እንትናን የሀሰን አትነግረውም። እንደው ሚስጥር ነገረች ነገረች ከተባለ ልትነግረው ትችላለች፣ ግን እንደው ሙቤ ነው በቃ ሙቤ በጣም እንትን ላሉ እናውቃለን ማለት ነው።
ሲጀመር ምስጢር ብላ የሀሰን ከነገረችው ብሩኬ እንደሚነግር ያውቃል። ደግሞ ይሄ ነገር ሲጀመር ውሸት ነው ማለት ነው። ስለዚህ ሆን ተብሎ እቅድ ነበረ የስራቸው ሲሉ አውቆ ሰሩት ነውና። ለማንኛውም ያው ሀይሚዬ አንቺም ካመመሽም እንደው ሙሉ ጤንነትሽ ይመልስልሽና እንደው ልጆቹ እንደው ወደዛ ወደዚህ እንዲሉ ማሄም ደግሞ ማሄ ከፈትላት ነበረ ለካ አላት ማለት ነው። አዎ ማሄ አላት። አቤቱ በሌላቸው ልጆች ከፈቱላቸው። ብዙዎቹ እዛ አካባቢ እንግዲህ ያው ይታወቃል ይከፋፈታሉ ማለት ነው። ምን ዩቱብ ስለዚህ እንደዚህ የሚሰሩላቸው ልጆች አሁን የፍፄ ክፈቱለት እንደው ዘገያችሁ ዘገያችሁ ብሩኬ ከዱባይ ሲመጣ ያው ክፈትለት፣ surprise አድርጉት ማለት ነው። ስለዚህ እንደዚህ የሚተባበሮቹ ልጆች ከእናንተ እንትን ብሎ ቢሰሩ ክፈቱላቸው፣ ምንም ችግር የለም። እናንተ ያገኛችሁት እነሱም ያገኙ ከእናንተ እስከሰሩ ድረስ ማለት ነው። ስለዚህ ክፈቱለት። በተረፈ ግን ብሩኬ ቶሎና ምነው ዘገየህ ማለት ነው። መኪና ልትገዛ ነው ሄድከው የሚሉም አሉ። የምር እንደዛ እያሉ ነው አንዳንድ ቲክቶክ ላይ ምናየው ብሩኬ ያው መኪና ሊገዛ ነው የሄደው። የተቀበለችውም ደግሞ ፋፊ ያወቋት ከሆነ ጊዜ አዲስ አበባ ላይ ነበረች ከእነሱ ጋር እንደው ሊሄድ ነው ድንገት ምናምን ብሎ በጣም እንዴት ነው ሳትነግሪን ብለው አንድ slipper እሷ ለብሳ አንድ slipper ደግሞ ብሩኬ ለብሶ ነበርና ጓደኛሞች እነሱ ጓደኛ ነች። አዲስ አበባ ከነሱ ድሮ ነበረ ፋፊ የምትባለች ካስታወሳችሁ ማለት ነው። እሷ ነች የተቀበለችው ከዱባይ። ስለዚህ ብዙዎቹ ደግሞ ያው ፋፊ ሌላ ነገር እንትን ብላው ነው የወሰደችው። መኪና ይገዛ ቢባልም መኪና ነው መኪና ሊገዛ ነው ሄደው የተቀበለችው ግን ፋፊ ነች ቢሉም ነገር ግን ፋፊ የተቀበለችው በጓደኝነት ምናምን ሳይሆን normal እዛ የሚያውቀው ሰው ስለሌለ እዚህ ደግሞ ስለምታውቀው ነው የተቀበለችውም የሚሉ አሉ። ሌሎቹ ደግሞ በሌላ የወሰዱት አሉ። በሀይሚ የቀማቻት ሀይሚ ቀማቻት እሷ ነች የተቀማች ምናምን እያሉም የሚያወሩ አሉ። ግን እንደዚህ የሆነ አንዳንድ እንትኖች ብታስገቡ ጥሩ ነው እና ብትቀበለው አይደንቅም። ምክንያቱም ያው ማንም ሰው የሚያውቀው ሰው አይደል እንደሚቀበለው እና ፋፊ እዚህም ነበረች፣ አንድ ላይ ነበሩ። ቀማቻት፣ ሀይሚ ተቀማች ምናምን ብላችሁ እንትን የምትሉ ይሄ ውጭ ውጭ የተጀመረ ወሬ ነው። እንደ ቀልድ ወሬ ይጀምራል፣ ከዛ እውነት ሆኖ ይገኛልና ልጁ ያው እዛ እሷ ነች የተቀበለችው እና ለመቀበል ነው እንጂ ለሌላ ነገር አይደለም። ብሩኬ ደግሞ መኪና ሊገዛ ነው የሄደው ዱባይ ያለው እሱ በቃ ለየት ያለ መኪናውን በዱባይ ቤቱም በዱባይ ሊሆን ይችላል አይታወቅም። ስለዚህ እንደዚህ ብላችሁ የምታወሩ አላችሁ። ቲክቶክ ላይ የተቆራረጠ ቪዲዮ አይቻለሁ። ስለዚህ ጥሩ አይደለም፣ ጥሩ አይደለም። አሁን ይመጣል በዚህ ግን መኪናው ጭኖ ነው የሚመጣው ወይስ እንዴት ነው? እኔ እንጃ እናያለን ማለት ነው። ጭኖ ተሸክሞትም ይሁን ጭኖት እንደው ሰው ለየት ያደረገው ማለት ነው። አብርሽ ራሱ በኢትዮጵያ ነው ገዛ። እንደ ሌሎቹም በኢትዮጵያ ብትገዛሽ ብሩክ አሁን ምን አይነት መኪና ነው የምትገዛው? የሄድከው በቃ ኢትዮጵያ ውስጥ የለም ማለት ነው። እኔ አሉ እንግዲህ እኔ ላቅም ኢትዮጵያ ሊገዛ ነበረ ከዛ ዱባይ ነው አለ። ግን እሱ ሲሄድ መኪና ሊገዛ አላለም። መቼም ግን መኪና ገዛለሁ አይልም። እና በቃ ትንሽ የጥሞና ጊዜ ያስፈልገኛል ከዚህ ሁሉም ጫጫታ እንትኖች በቃ ጸጥ ያለ ቦታ ፈልጋለሁ አለ። ጸጥ ያለ ቦታ ነው እንዴ ዱባይ? በእርግጥ ዱባይ በጣም ደስ ይላል ሲታይ ማለት ነው። ሄዳችሁ ታውቃላችሁ? ያልሄዳችሁ ደግሞ ብሩኬ ጸጥታ ቦታ ስለሚፈልግ ስለዚህ ምርጫው የታደረገ ዱባይ ማለት ነው። ዱባይ አደረገ። በነ አህሚ በነ ማነው በነ ሀይሚና በነ ሀሰን እንትን ብሎ የእነሱ ጫጫታ ላስቀምጥ ሲለው ዱባይ ከቻለ እሱ ነው ያለው። እንግዲህ ያው በሚዲያ ወይም ደግሞ በቪዲዮ የተናገረው ነው። ግን ሌላው ሰው ደግሞ መኪና ሊገዛ ነው፣ ያድርግለት፣ ይግዛ። የምር የሰው ልጅ እንደዚህ ስል ደስ ይላል። እና መኪና አይደለም ቤትም ይግዛ። ከፈለገ ገዝቶ እዚሁ ያምጣቸው ኢትዮጵያ ውስጥ ማለት ነው። ከፈለገም ደግሞ ኑሮ እዛ ዱባይ የሚያድርግ ሀይሚም ይውሰዳት፣ ደስ ይላል። የእውነት ያድርግል። አንዳንዴ ጥሩ ሰው ጥሩ ነገር ሲመኝላችሁ በቃ ያድርግለት በሉ ማለት ነው። አንዳንዱ ያው አይልም እንደዛ። ስለዚህ ያድርግለት ምኞቱ የሆነ እናንተም ተመኝታችሁ ከሆነ ያው የሰው ጥሩ መመኘት ጥሩ ነው ማለት ነው። የምር መኪና ነው ሊገዛ በቃ ይግዛ። እኔ አይደለም መኪና ለምን አውሮፕላን አይገዛም? ብቻ ያሳካላት። ሰው ልጅ ሰርቶ ሲይዝ ሰው ልጅ ሰርቶ ሲለወጥ ምናምን ደስ ይላል። የምር ስለዚህ እናንተ ያላችሁት መኪና ከሆነ፣ ቤትም ከሆነ፣ ሮስትራንት ሮስቲራንት ሮስትራንት ሮስቲራንት አሁን እንደዛ ሮስቲራንት ነው የሚባለው አይደለም። የትልቁ መኪና ምንድን ነው የሚባለው? እሱም ይግዛ፣ ምንም ነገር ይግዛ፣ ብቻ ያሳካለት። መልካም ምኞት ጥሩ ነው። የሰው መጥፎ ምንትን ከመመኘት መልካሙን መመኘት የተሻለ ነውና እናንተ ደግሞ ይሄን ያላችሁ ወደ ኢትዮጵያ ሲመጣ በሱ መኪና ትሄዳላችሁ ማለት ነው። በሀይሚና በብሩክ የተረፈው ቦታ እናንተ ተቀመጡበት። መቼም በባዶ እንደዚህ አውርታችሁ አትቀሩም። ስለዚህ ደስ ይላል። Oh my gosh አለ ሰውዬ። እና መቼ ነው የሚመጣው? ያው ነገ ከነገ ወዲያ ሳይመለስ አይቀርም። እሱ እስቲ ፋፊ ጋር ልደውል እንዴ? ቁጥሩ አላቸው። እስቲ ፋፊ ጋር ልደውልና ልጠይቃት ማለት ነው። መቼ እንደሚመጣ ነገሩ ቁጥሯን የለኝም፣ ግን ካፈላለኩ አይጠፋም፣ እቀበላለሁ። ኢትዮጵያ ከደወል ናመጣዋለሁኝ። ካልሆነ እሷ ጋር ደውዬ ያለው ነገር ደግሞ ሁሉም ነግራችኋለሁኝ ማለት ነው። ምን አለፋችሁ እናንተ ምንም እንትሰላችሁ እኔ ያመጣላችኋለሁ ሁሉም ዜና ማለት ነው። በተረፈ ሰላማችሁ ይብዛ። ነገ ብሩክ ይመጣል እናያለን። ምክንያቱም ስለተቆጡት ቁጣ ነው የሚመጣው። ምን ትላላችሁ? ናው ነበርሽ ወይ? አሁን አንቺ የት ነበርሽ? ቆመሽ ነበር ወይ? ያስደወልሽው አንቺ ነው ወይ? መቼ ነው ተቆጡ ምናምን ልትሉ ትችላላችሁ። ብሉ ምንም ችግር የለምና ብቻ እሱ ይምጣ እና አሁን ሀይሚ በዛ ዛሬ ትወጣለች ያለው እሷም ነው ዛሬ ነው ትላንትና ትላንት አዎ ትላንት ሳትወጣ አልቀርም ትላንት ትወጣለች አሉ። ግን ደህና ነች አሉ። ሀሰን ነው ያሳመማት፣ በሀሰን ምክንያት ነው እየተባለ ነው። እቺ ልጅ አንድ ነገር ብትሆን አንተ ቀዥቃዣ ልጅ ያው ሰበቡ አንተ ነህ ተብሏል። እንግዲህ እኔ አይደለም ያልኩት እዛ ሁሉም ያ ሁሉም በታሳይ ኖሮ ልጅቷ ማትታመምም ነበረ። አንተ ነህ ያሳመምካት። ስለዚህ ጉድህ ነው እንደው ከዚህ እንዳልወጣ ብቻ ምንድን ነው አለች ባለፈው እንትና ከዚህ እንዳልወጣ ብቻ ጸልይ፣ ከወጣው ግን አልለቅሽም አለቻት። ይሄ እስር ቤት ነበረችው እስር ቤት ነች የታገተችዋለች ማለት ነው። እና ይሄ ነው ማለት ነው ዛሬው። ሰላማችሁ ይብዛ። Bye bye። ቪዲዮ like አድርጉት።